የኢትዮጵያ ፕሪምየር ሊግ የ14ተኛ ሳምንት የመጨረሻ ቀን መርሃ ግብሮች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም መደረጋቸውን ይቀጥላሉ። ቀን 9 ሰዓት ፋሲል ከነማ ከኢትዮጵያ ቡና ሲጫወቱ፣ ምሽት 12 ሰዓት ኢትዮጵያ መድን ከሐዋሳ ከተማ ጨዋታቸውን የሚያከናውኑ ይሆናል። ኮሎሙዋኒ ወደ ዩቬንቱስ ለመዘዋወር ተቃርቧል። ፈረንሳዊ የፓሪሰን ዠርማ የፊት መስመር ተጫዋች ኮሎሙዋኒ በውሰት ውል ወደ ዩቬንቱስ ለማቅናት መቃረቡ ተገልጿል። በውሉ ላይ ዝውውሩን ቋሚ የማድረግ አማራጭ የሌለ ሲሆን ተጫዋቹ የሕክምና ምርመራውን ለማድረግ በዚህ ሳምንት ወደ ቱሪን እንደሚያቀና ተዘግቧል። የኢንተር ሚላኑ ዋና አሰልጣኝ ሲሞኔ ኢንዛጊ የወሩ ምርጥ አሰልጣኝ ተባሉ። 20ኛ ሳምንቱ ላይ የሚገኘው የጣሊያን ሴሪ የ2024/25 የውድድር ዘመን የወርሃ ታህሳስ የወሩ ምርጥ አሰልጣኝን ይፋ አድርጓል። በዚህም መሰረት የኢንተር ሚላኑ ዋና አሰልጣኝ ሲሞኔ ኢንዛጊ የወሩ ምርጥ አሰልጣኝ ተብለው ሲመረጡ በወሩ ያደረጓቸውን ሁሉንም የጣሊያን ሴሪ ጨዋታዎች ማሸነፍ ችሏል። አርሰናሎች ወደ መሪው የሚያስጠጋቸውን ውጤት አስመዝግበዋል። በእንግሊዝ ፕሪምየር ሊግ መርሃ ግብር ቶተንሃም ስፐርስን የገጠሙት አርሰናሎች 2-1 በሆነ ውጤት በማሸነፍ ጣፋጭ 3 ነጥብ ማግኘት ችሏል። የመድፈኞቹን የማሸነፊያ ግቦች ዶሚኒክ ሶላንኬ በራሱ ላይ እና ሊያንድሮ ትሮሳር ሲያስቆጥሩ ለቶተንሃም ስፐርስ ሰን ዩንግሚን ብቸኛዋን ግብ ከመረብ ማሳረፍ ችሏል። አድማጮች፣ የአራዳ የደቂቃ ስብስብ የስፖርት ርዕሰ ወሬዎች እነዚህ ነበሩ።